ሀይሚዬንና ብሩኬን ወዳችሁ የሆነ ችግር ሲፈጠር በራሳችሁ ላይ ሌላ ችግር የምትፈጥሩ የመዳም ቅመሞች፣ የስደት እህቶቼ ይህ መልእክት ለእናንተ ነው። አንዳንድ ነገሮች በውስጥ እየደረሱኝም እያየሁም ስለሆነ ማለት ነው። በመጀመሪያ እህቶቼ ራሳችሁን ጠብቁ። ከራስ በላይ ምንም ነገር ስለሌለ የመጣችሁበትን አላማችሁን አትርሱ። ከኛ በላይ የሚወዱን የሚጨነቁልን ቤተሰቦቻችን አሉ፣ የሚያስቡልን አይደለ? በነገ በዛሬ መቼ ይመጣሉ ብለው የሚጠብቁን ቤተሰቦቻችን አሉ። እነሱን ማሰብ አለብን። የመጣንበትን አላማችንን ማሰብ አለብን። እግዚአብሔር አምላክ ያሰብነውን አሳክቶልን በሰላም ለሀገራችን ያብቃን እንጂ በአንዳንድ ዩቱበሮች በሀይሚም በብሩኬም በሌሎችም ዩቱበሮች የሆነ ችግር ውስጥ ሲገቡ እናንተ በጭንቀት ሐኪም ቤት መግባት ራሳችሁን ሌላ አደጋ ውስጥ መክተት ተገቢ አይደለም። እዚህ ሀገር ማንም ሰው የለንም፣ እኛው ራሳችን እግዚአብሔር ነው ያለን አይደለ? ሌላ ማንም ደራሽ ስለሌለን ራሳችሁን ጠብቁ ማለት እፈልጋለሁ እህቶቼ ማለት ነው። ሰው መውደድ በጣም ከባድ እንደሆነ አውቃለሁ። ግን ደግሞ እኛ በስደት ዓለም ውስጥ ያለን በጣም ብዙ comment ኦች እየተጻፉ ነው። እነ ሀይሚም እነ ብሩኬም እያዩ ዝም ነው ያሉን አይደለ? እኛ ስናስብላቸው እነሱ አላሰቡልንም። ስለዚህ ምንም ማድረግ አንችልም አይደለ? እና ራሳችሁን ጠብቁ ማለት እፈልጋለሁኝ። እንግዲህ ወደ ዛሬው ቪዲዮ ስገባ ብሩኬም ሀይሚን አሳልፎ መስጠት፣ ሀይሚም እንግዲህ ብሩኬን አሳልፋ መስጠት ነው። በቃ ይሄ ነው አሁን ዛሬ ያየሁት፣ እንደዛ ነው የተረዳሁት። ግን ለምን ለፍቅር እኮ ብዙ መስዋዕት ይከፈላል አይደለ? ብሩኬ ሀይሚ ለአንተ ምንህ ናት? እህትህ፣ ፍቅረኛህ፣ ጓደኛህ። ለ audience ራሱ ግራ የሚያጋባ ነው። ለማን እንደምንቆም ራሱ በጣም ይከብዳል። ሀይሚ ብሩኬን ታፈቅረዋለች እንበል ወይስ ብሩኬ ሀይሚን ያፈቅራታን እንበል፣ እህቱ ናት እንበል፣ ጓደኛው ናት እንበል፣ የሆነ ድብልቅልቅ ያለ ስሜት ውስጥ ነው። ሀይሚም እንደዛው ለብሩኬ ታፈቅረዋለች ወይስ አታፈቅረውም? በጣም ድብልቅልቅ ያለ ስሜት ነው። ሀይሚ ደግሞ አንቺ ብሩኬ እስካላፈቀራት ድረስ እስካልፈለጋት ድረስ ለምን አንቺ የምትወጁ ከሆነ የምታፈቅሩ ከሆነ እሱ ካልፈለጋት ለሴት ልጅ ተቆርቁረሽ የራስሽን ሕይወት ከእንትን ብለሽ ለምን ለሷ እናንተ ብትሆኑ ታደርጉታላችሁ? ምናልባት ብሩኬ አፍቅሯት ቢሆን ኑሮ፣ ብሩኬ ፈልጓት ቢሆን ኑሮ እሺ የምወደው ሰው የሚወደውን ደስታ ይኖራል ብለሽ ብዙ መስዋዕት ልትከፍልለት ትችያለሽ። ግን ብሩኬ ይቺ ልጅ አልፈለጋትም፣ ፍቅሯንም መቀበል አይፈልግም። ስለዚህ አሁን መስዋዕት የምትከፍሊው ለምን? ይቺ ልጅ ለአንቺ እንዴት አድርጋ ብታስረዳሽ ነው? እንዴት አድርጋ ብትነግርሽ ነው እንደዚህ ከብሩኬ ጋር መለየትን የመረጥሽው? ያሽውስ ልጅ ለአንቺ ምን አይነት ልጅ እንደሆነ እንዴት ታውቂያለሽ? ሰውን እየኖራችሁ ነው የምታውቁት እንጂ እንደዚህ ባንዴ የምታውቁት ነገር አይደለም። ሀይሚም አሁን ይሄ ልጅ ይዛለች፣ ምን አይነት ልጅ እንደሆነ አብራው እንትን እያለች ነው እየኖረች ነው የምታውቀው እንጂ እንደዚህ አታውቀውም። ብሩኬን በተመሳሳይ ይቺ ልጅ በትንሽ ጊዜ ነው እንጂ በደንብ detail ገብቶ እንደዚህ አያውቃትም። ሀይሚም እንደዛው አታውቅም። ግን ደግሞ ይቅርታ የማይፈታው ነገር የለም። ችግር የማይፈታ ነገር የለም። ሁለታችሁ ችግራችሁን ፈታችሁ በመካከላችሁ ሌላ ነፋስ ከምታስገቡ ይልቅ እየተዋደዳችሁ ተላምዳችሁ መለያየት በጣም ከባድ ነው። ፍቅራችሁን እንደዚህ ዝም ብላችሁ እንትን ባትሉት እኔ ጥሩ ነው ብዬ አስባለሁ። ብሩኬ በእርግጥ ጥፋቱ ምን መሰላችሁ? የብሩኬ ጥፋት ለሀይሚ ከወደዳትም ካፈቀራትም በቃ እኔ አንቺን ነው የምወደው፣ አንቺን ነው የማፈቅረው፣ እኔ ከአንቺ ጋር ነው መቀጠል የምፈልገው ማለት አለበት። ሀይሚ ደግሞ የምታፈቅረው ከሆነ ያው ሴት ልጅ ስለሆነ ሴትነት ይይዛታል ታውቃላችሁ። ሀይሚ ደግሞ ቁጥብ ናት፣ መናገር አትፈልግም። ግን ብዙ ነገር እየተባባላችሁ ከመጣችሁበት ሀሳብም ቪዲዮም ተነስተን ነው እኛ ህይወቴ ነች ስትላት፣ የስኬቴ ቁልፍ ነች ስትላት፣ በጣም ብዙ ነገር ስትላት የቆየች ሴት ናት እና በዚህ ልክ ብሩኬም ደግሞ ለሴት ልጅ ክብር እንዳለህ እናውቃለን። ነገር ግን ደግሞ የዚህን ያህል መለጣጠፍም አይጠበቅብህም፣ የዚህን ያህልም ማባበል አይጠበቅብህም። አንተ የማትፈልገው ፍቅር ከሆነ፣ አንተ የማትፈልጋት ከሆነ እኔ አልፈልግሽም፣ እኔ የራሴ ህይወት አለ፣ የራሴ የምፈልገው ነገር ስላለን አልፈልግሽም፣ ያንቺን ህይወት ደግሞ ማበላሸት አልፈልግሽም ተብሎ በአጭር አማርኛ ይዘጋል ማለት ነው። ሀይሚም እንግዲህ የሄድሽበት መንገድ እንግዲህ ምን እንዳሰብሽ ባላቅም እንግዲህ ከልጁ ጋር ልጁ ምን አይነት ልጅ እንደሆነ እኔ አላውቅም። እኔ እውነት ለመናገር እኔ የዛሬን ወንድ አላምንም። ይቅርታ አድርጉልኝ ቤተሰብ። ምክንያቱም እንደዚህ የማታውቁትን ሰው ቀርባችሁ የራሳችሁን ህይወት ለመመስረት በጣም ከባድ ነው አደለ? ስለዚህ ባካችሁ ሀይሚና ብሩኬ ወደ ራሳችሁ ተመለሱ። ቆም ብላችሁ አስቡ። ሁልጊዜ የህፃን አስተሳሰብ አታስቡ። ፍቅርም እንደዚህ ቀላል ነገር አይደለም። ህይወት ቀላል ነገር አይደለም ብዬ አስባለሁ አይደለ? ሀይሚም የማትፈልጊውን ህይወት ከምትኖሪ፣ ብሩኬም ደግሞ የማይፈልገውን ህይወት ከሚኖር ሁለታችሁ ያለውን ችግር ፈታችሁ ችግራችሁን፣ የሆነ ችግር በህይወታችሁ ይፈጠራል፣ ግን የማይስተካከል ነገር የለም። ተነጋግራችሁ ተግባብታችሁ ማስተካከል ትችላላችሁ ማንኛውንም ነገር ቤተሰብ። እና ውድ ቤተሰቦች እንግዲህ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት ደግሞ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። ለምታበረታቱ እጅግ አድርጌ አመሰግናለሁ። እንግዲህ ሀይሚዬና ብሩኬ እንግዲህ መቼም አይለያዩም በሚለው ነው የምዘጋው። ዛሬም ተስፋ አልቆርጥም። ምክንያቱም በጣም ወዳችኋለሁኝ እኮ እውነቱን ልንገራችሁ ማለት ነው። እና እግዚአብሔር አምላክ የፍቅር አምላክ ይርዳቸው። በጣም ከባድ ነገር ውስጥ ናቸው ያሉት እውነት ለመናገር።